ፀጉሮ በቀላሉ እየተሰባበረ፣ እየደረቀና አላድግ ብሎታል? ይህ ቀላል የዕለት ተዕለት የፀጉር እንክብካቤ ተፈጥሯዊ ንጥረ ነገሮችን ብቻ በመጠቀም የሚሰራ ነው። ውድ ለሆኑ ምርቶች ገንዘቦን ማውጣት አያስፈልጎትም። በቀላሉ በቤት ውስጥ ያሉ ነገሮችን በመጠቀም ብቻ ለፀጉሮ መሰባበር፣ መድረቅና እድገት መፍትሄ ይሰጦታል። በዚህ ቪዲዮ ውስጥ ጠንካራና ጤናማ ፀጉር እንዲኖራችሁ ዛሬውኑ መጀመር የምትችሏቸውን ቀላልና ተመጣጣኝ ዘዴ አሳያችኋለሁ። ኬሚካሎች የሉትም፣ ስለዚህ አይጨነቁ። አንደኛ፣ ጠዋት ጠዋት ፀጉሮን ያርጥቡት። ፀጉሮን በማራስ ቀኑን ይጀምሩ። የሩዝ ውሃንና የሬት ጄልን በመቀላቀል በጠርሙስ ውስጥ ያድርጉ እና በትንሹ በራስ ቆዳውና በፀጉሮ ላይ ይርጩት። ይህ የፀጉሮን ስሮች እርጥበት እንዲይዝ ያደርጋል እና የፀጉር እድገትን ያበረታታል። በደንብ አያርሱት፣ በትንሹ ብቻ ይርጩት። ሁለተኛ፣ በቀስታ ማበጠር። ፀጉሮን ከጫፍ ጀምሮ ቀስ እያሉ ወደ ላይ በመሄድ በተለያየ ጥርስ ባለው ማበጠሪያ ያበጥሩ። ፀጉሮን በኃይል ከማበጠር ይቆጠቡ፣ ምክንያቱም አላስፈላጊ መሰባበርን ያስከትላል። ሶስተኛ፣ ፀጉሮን በጣም የሚያጠብቅ የፀጉር style አይጠቀሙ። ፀጉሮን በጣም የማያጠብቅ የፀጉር አሰራር ይጠቀሙ። ማለትም ሹሩባ ፀጉሮን ሲሰሩ ላላ አድርገው ይሰሩት ወይም በጣም አያጥብቁት። ይህም የፀጉሮን ጫፎች ደህንነታቸው የተጠበቀ እንዲሆንና ቀኑን ሙሉ እርጥበት እንዲይዝና እንዳይደርቅ ይረዳል። አራተኛ፣ ማታ ማታ የሚደረግ የፀጉር እንክብካቤ። ወደ መኝታው ከመሄዱ በፊት ፀጉሮን በትንሹ ይርጩት፣ ከዛም በሻሽ ይሸፍኑ። ይህ በሚተኙበት ጊዜ ፀጉር እንዳይበጣጠስ ይከላከላል እና ፀጉሮ ሌሊቱን ሙሉ እርጥበት እንዲይዝና እንዳይደርቅ ያደርጋል። ተጨማሪ ጠቃሚ ምክር፣ ጤናማ ፀጉር ከውስጥ ይጀምራል። ብዙ ውሃ ይጠጡ፣ ፍራፍሬዎችንና አረንጓዴ አትክልቶችን ይመገቡ። የደም ዝውውርን ለማሻሻል በቀን ለ5 ደቂቃዎች ያህል የራስ ቆዳውን ይሹት። ይህን የዕለት ተዕለት ተግባር ለአንድ ሳምንት ብቻ ይጀምሩ እና ልዩነቱን ይመልከቱ። ሊሞክሩት ከሆነ ፀጉር ብለው አስተያየት መስጫው ላይ ይጻፉ። እንዲሁም ተጨማሪ ነፃ የጤናና የውበት ምክሮችን ለማግኘት subscribe ማድረጉን አይርሱ።